8 ወር ሕፃን ልጅ ማሽን ውስጥ ከታ ገደለቻት። በዜግነት ኢንዶኔዚያዊ የሆነች፣ በሰው ቤት እንደኔና እንደናንተ ተቀጥራ የምትሰራ፣ የሕፃኗ ቤተሰብ አደራ ሰጥተዋት ወደ ስራ በሄዱበት ሰዓት ሕፃኗ በጣም በማልቀስ ስታስቸግራት አይምሮዬን ስታስጨንቀኝ ነው ማሽን ውስጥ ከትቼ የገደልኳት ብላ ቃለ መጠይቅ ሰጥታለች። ስንቶቻችሁ ናችሁ ይሄንን ዜና በአረብ ኢቢቢሲ ላይ የሰማችሁት? ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲ ስደተኛዋ ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ? ይህ ቻናል መሲ ስደተኛዋ ዩቲዩብ ቻናል ይባላል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም ጥበቃው፣ ምሕረቱ ከሁላችን ጋር ይሁን። ወጥቶ ከመቅረት ካልታሰበ አደጋ ይሰውረን። በሰላም እንደወጣን ከሀገራችን በስደት ያለነው ለሀገራችን በሰላም፣ ለምንወዳቸውና ለምንሳሳላቸው ቤተሰቦቻችን በሰላም ለሀገራችን ለቤተሰቦቻችን ያብቃን። ሀገራችንን ሰላም ያርግልን እግዚአብሔር። ወጥቶ ከመቅረት እውነት ይሰውራችሁ ቤተሰቦቼ። ይህንን ቻናል የምትከታተሉ፣ ይህንን መልእክት ማስተላልፈው በተለይ እንደኔ በሰው ቤት ተቀጥራችሁ የምትሰሩ የመዳም ቅመሞች እባካችሁን ጥንቃቄ አድርጉ። እግዚአብሔር አምላክ የሰማዩ ጌታ የሰራዊት አምላክ ዘላለማዊና አልፋ ኦሜጋ የሆነ የማያልቀውን ትዕግስት ለሁላችን ይስጠን። ለሰው ልጅ ፍሬማ የሆነ ፍሬ ለማብቃትና የምናስበውን አላማ ለመድረስ ትዕግስት ከምንም በላይ ነው። ትዕግስት ከሌለ የምናስበውን ነገር ማግኘትና መድረስ አንችልም። እግዚአብሔር በማያልቀው ትዕግስትን ያድለን። ትዕግስት ከሌለ በህይወታችን ውስጥ ብዙ ነገር ይበላሻል። ትዕግስት ከሌለ የምናስብበት ደረጃ ላይ አንደርስም። ትዕግስት ከሌለ ጣፋጩን ፍሬ መብላት አንችልም። ትዕግስት ከሌለ የሰዎችንም ህይወት እናበላሻለን፣ የራሳችንም ህይወት እናበላሻለን። እግዚአብሔር የማያልቀውን ትዕግስት ያድላችሁ ቤተሰቦቼ። እባካችሁን የመዳም ቅመሞች ውድና የተከበራችሁ እንደ ሻማ ቀልጣችሁ ለቤተሰቦቻችሁ ለወንድ ለወገን ብርሃን የምትሆኑ እንደኔ፣ እውነቴን ነው የምላችሁ፣ በጣም ነው ማከብራችሁ እምወዳችሁ። ራሴንም ከማክበርና ከመውደድ የተነሳ ነው የመዳም ቅመሞችን የማከብረው ስለ እውነት። ምክንያቱም እኔ በብዙ ራሴንም ትላንት ከነበርኩበት ዛሬ የነበርኩበት ይሻላል፣ እግዚአብሔር ይመስገን። ብዙዎችን መርዳት በምችልበት ሰዓት ረድቻለሁ። ይሄ ማለት ምን ማለት ነው? የመዳም ቤት ሰርቼ የመዳም ቅመም ስለሆንኩኝ፣ ጎበዝ ስለሆንኩኝ፣ የራሴ ቢጎልብኝ እንኳን ሰዎች ሲቸገሩ አይቼ ማለፍ የማልችል ሩህሩህ ደግ የዋህ ነኝ። ግን አንዳንድ ጊዜ ደግሞ ህይወት በተለያየ መንገድ ይፈታተነናል እና እባካችሁን ፈተናዎችን የምናልፍበትን እግዚአብሔር ትዕግስቱን እንዲሰጠን እንጸልይ። እግዚአብሔር አምላክ በያለንበት ይጠብቀን። እንግዲህ በ social media ላይ ሰምታችኋል አልሰማችሁም እኔ አላቅም። ግን ኳታር ይሁን ኩዌት፣ በነገራችን ላይ ኳታርና ኩዌት ይምታታብኛል። ምንድነው? እግዚአብሔርን ነው የምላችሁ፣ ኳታርና ኩዌት ይምታታብኛል። I think ኩዌት ላይ ነው መሰለኝ አንዲት ኢንዶኔዚያ፣ ሀገሩን ነው የሚምታታብኝ። የኩዌትና ኳታር አገር ይምታታብኛል። ውድ የተከበራችሁ ቤተሰቦቼ ነገሩን ሳታጣሪ እንዳትሉኝ፣ ሀገሩ ነው እንጂ የሚምታታብኝ የተፈጠረው ዜና በአረብ የተላለፈው እውነት ነው እና ሀገሩ ኳታር ይሁን ኩዌት፣ ኩዌት ነው መሰለኝ። አንዲት ኢንዶኔዚያ የ18 ወር፣ 18 ወር ማለት 1 አመት ከ6 ወር እድሜ ያላት ህፃን ልጅ የህፃኗ ቤተሰቦች ለኢንዶኔዚያዋ አደራ ሰጥተዋት እንግዲህ ትንከባከብልናለች፣ ልጃችንን ታይልናለች፣ ታሳድግልናለች ብለው ቀጥረዋት ስራ ሁሉም እንግዲህ ሰው ልጅ ሳይሰራ ልጆቹን ማሳደግ አይችልም። እናትና አባት ሳይሰራ ቤቱን ማስተዳደር አይችልም። ያቺ ሰራተኛ ራሱ ተቀጥራ ያለችው የህፃኗ ቤተሰብ ሳይሰራ ለሰራተኛዋ ደሞዝ መክፈል አይችሉም አይደለ? አዎ አይችሉም። ስለዚህ እናትና አባት ቤተሰቦቻቸውን ለማስተዳደር ልጆቻቸውን ለማሳደግ መስራት አለባቸው። ለኢንዶኔዚያዋ ህፃን ልጁን አደራ ብለው ወደ ስራ ይሄዳሉ።
በሚሄዱበት ሰዓት ህፃኗ በጣም over over ከመጠን በላይ እያለቀሰች ኢንዶኔዚያዋን ሰራተኛ ታስቸግራታለች። ስታስቸግራት ከአይምሮዬ በላይ ሆነችብኝ ትላለች አሉ። እንግዲህ ቢቢሲ ላይ በአረብ social media ላይ ዜና ላይ ስትጠየቅ በጣም ከአቅሜ በላይ ስለሆነችብኝ ጩኸቷ፣ ለቅሶዋ አይምሮዬን ስላጨናነቀው ነው ማሽን ውስጥ ከትቼ የገደልኳት አለችና ቃለ መጠይቅ ሰጠች። ምን የማያህል ብትጮህ፣ ምንስ ያህል ብትበድላት። ወይኔ አምላኬ፣ ኧረ ጌታዬ ሆይ አምላኬ፣ እኔ አልፈርድም እግዚአብሔርን። ምናልባት የአይምሮ ታማሚ ሆና አይምሮዋ ስቶ ማሰብ ስላቃታት በቃ ያቺ ኢንዶኔዚያዋ እንደኔ ሀሳብ ጭንቅላቷ ማሰብ አቁሞ ነው እንጂ እንዴት የ18 ወር ህፃን ልጅ፣ 18 ወር ማለት 1 አመት ከ6 ወር ህፃን ልጅ ማሽን ውስጥ ከታ ለመግደል ትገደዳለች። በእርግጠኝነት አይምሮዋ ጤናኛ አይደለም ብዬ ነው ያሰብኩት እኔ። እግዚአብሔርን ነው የምላችሁ። በዚህ ልክ ሰው ልጅ የትኛውም ዜጋ ይሁን ጭካኔ ያለባቸው እኔ አይመስለኝም። የሰው ልጅ ሆኖ ተፈጥሮ በእግዚአብሔር አምሳል፣ እግዚአብሔር የእጆቹ ድንቅ ጥበብ ስራዎቹ ነን እኛ፣ ፈጥሮናል። የእግዚአብሔር ፍጡር ነን። እንዴት በዚህ ልክ ሰው ይጨክናል? በዚህ ልክ ማሽኑ ውስጥ ከቶ ህፃን ልጅን ስለ ጮኸች፣ ስላለቀሰች፣ ዝም ማለት ስላልቻለች አይምሮዬን አጨናነቀችው፣ አልቻልኩም ራሴን መቆጣጠር፣ ከዛን አፍኜ ገደልኳት ትላለች አሉ። እንግዲህ ህፃኗ ከሞተች በኋላ የህፃኗ ቤተሰቦች ከስራ መጡ። ሲመጡ ህፃኗ ልጅ ያጣሉ፣ ፍለጋ ይሄዳሉ። ሰራተኛዋ እርግጠኛ ነን አይምሮዋ ልክ አይደለም። ስለ ሰራተኛዋ አላወሩም። ቤተሰቦቿ ፈለግናት፣ አጣናት። ከዛን መፈለግ ጀመርን። ከዛን አካባቢውን ምናምን ሶፋ ስር፣ አንዴ አልጋ ስር ብዙ ነገር ፈለግን አሉ። በስተመጨረሻ ማሽን ውስጥ እግሯን አየን። እግሯን እንዲህ ስንል የተዘጋ ማሽን፣ ማሽኑ እንደ መስታወት ላስቲክ አይደለ ያለው፣ ይታያል ከውጪ ማለት ነው። ስናየው ስንከፍተው ወደ ሆስፒታል ይዘናት ሄድን። ሆስፒታል ስንደርስ already ህይወቷ የህፃኗ ህይወት አልፏል ብለው ቢቢሲ ሲያወራ ነበረ፣ የአረብ ቲቪ ላይ ማለት ነው። እና እባካችሁን በዚህ ልክ ማለት ነው፣ I know እኔ ኢትዮጵያኖች የሚያደርጉ አይመስለኝም። እግዚአብሔርን ነው የምላችሁ። በዚህ ልክ ጭካኔ ያለን አይመስለንም። የሌላም ዜጋም ቢሆን እኔ አልፈርድም። እኔ ፈራጅ አይደለም። የሰራዊት ጌታ አምላክ አንዴ አምላክ እያለ እኔ በሰዎች ላይ መፍረድ በጣም ነው የሚከብደኝ። እግዚአብሔርን ነው ምለው። ምክንያቱም እሷ ያለችበትን በሰዓቱ ማን አወቀ? ምናልባት አይምሮ አስቶ አብዳ ሊሆን ይችላል እንጂ በዚህ ልክ የ18 ወር ህፃን ልጅ ላይ መጨከን እኔ እንጃ። I don't have word። እግዚአብሔርን ቃል የለኝም እኔ ለዚህ ምን እንደምል ማለት ነው። በቃ ጭንቅላቷ ስቶ ልክ አይደለችም በዛ ሰዓት ይሄን ያደረገችው እንጂ እውነት ትክክለኛ አይምሮ የያዘች ሰው እንዴት በ18 ወር ህፃን ልጅ ማሽን ውስጥ ከቶ ይገላል? በቃ ጭንቅላቷ ስቶ አብዳ ነው የሚሆነው እንጂ ህፃን ልጅ ስላለቀሰ ዝም ማለት ስላልቻለች ህፃኗ አይምሮዬ መቆጣጠር አቃተኝ፣ ጩኸቷ፣ ለቅሷ በቃ በጣም ረበሸኝ፣ ዝም እንድትል ማሽን ውስጥ ከተትኳት ትላለች። እና እባካችሁን ጥንቃቄ አድርጉ፣ ትዕግስት ይኑረን። ያ ቤት ካልተስማማችሁ የመጣችሁበት ቢሮ ካለ ለቢሮአችሁ ንገሩ፣ እንዲቀይሯችሁ አድርጉ። ካልቻላችሁ ቢሮዎችም እምቢ ካላችሁ በመጣችሁበት መቀየር ካቃታቸው እናንተ ትታችሁ ውጡ። የእናንተንም ህይወት አታበላሹ፣ የሰውንም ህይወት አታበላሹ። በእግዚአብሔር ዘንድ በብፁዕ ነፍሳችሁ እንደ እሳት ይነዳል። እባካችሁን በዚህ ምድር ላይ እስካለን ድረስ ማለት ነው ብዙ እድሜ መኖር አይደለም ዋናው ቁም ነገሩ፣ ምን መልካም ብዙ ነገር ሰርተን አልፈናል ነው። ስለዚህ እባካችሁን ጥንቃቄ አድርጉ። በተለይ በሰው ቤት ያላችሁ የመዳም ቅመሞች እንደኔ እግዚአብሔር የማያልቀውን ትዕግስት ይስጣችሁ። እግዚአብሔርን እሱ አይጣል ነው ብቻ፣ እኔ አልፈርድም። እቺ ኢንዶኔዚያ እቺን ህፃን ልጅ ለምን እንደገደለቻት ምናልባት የአይምሮ ህመም ሆና ጭንቅላቷ ማሰብ አቁሞ ነው እንጂ እንዴት እንደዚህ ሊሆን ይችላል? ሕፃን ልጅ ስለ ጮኸች ዝም ልትል አልቻለችም። ባባብላት ባባብላት እምቢ አለችኝ። ከዛን አይምሮዬ ተጨናነቀ፣ ማሰብ አቆምኩኝ። በጣም አልቻልኩም። ዝም እንድትል ነው ማሽን ውስጥ የከተትኳት፣ ማሽን ውስጥ ከተገደለቻት። እና እባካችሁን እኔ ኢትዮጵያኖች እንደዚህ ያደርጋሉ ብዬ አላስብም። ለምን እንደሆነ ታውቃላችሁ? እኛ በጣም የሚራራና መልካም ልብ ነው ያለን። እኔ አሁን ልንገራችሁ በራሴ personal ማለት ነው። እኔ የሰው ልጅ ነው ያሳደግኩት። የኔ ልጅ እያልኩ ነው የምጠራው። እግዚአብሔር ነው ለምዶብኝ። በቃ ልጄ ልጄ። የአንድ ወር፣ አንድ ወር ራሱ አልሞላውም። እኔ አሁን የምሰራበት ቤት፣ አሁን ያለሁበት ቤት፣ ይሄንን ቪዲዮ እየሰራው ያለሁበት ግቢ ውስጥ ሆኜ ነው። እና አሁን ያለሁበት ቤት የምሰራው የሚገርማችሁ ነገር ማለት ነው 7 አመት ልጄ ልክ እንደተወለደ በ3 ሳምንት፣ ወር ራሱ አልሞላውም፣ ገና 3 ሳምንት ነበረ እና የመጣሁት። እኔ ልጄ እያልኩ ነው የምጠራው። ገብቷችኋል? ይህን ያህል ነው። በጣም ነው ምሳሳለት። አይገርማችሁ? ካልበላ እንቅልፍ የለኝም እኔ መድኃኔዓለምን። ይኸው ያለማጋነን እንዴ ምናምን ልትሉ ትችላላችሁ። እሱ ሳይበላ እኔ ምግብ አይዋጥልኝም። እግዚአብሔርን ነው የምላችሁ። እሱን ነው የማስበው። በቃ ምናልባት አንዳንድ ጊዜ ቶሎ ሊተኛ ይችላል ምግብ ሳይደርስ። በቃ እንዴት ሳይበላ ተኛ ብዬ ሰላሜን አጣለሁ። ቀስቅሼ እንዲበላ የማደርግበት ጊዜ አለ። ደግሞ ከእንቅልፉ ተነስቶ አይበላልኝም፣ ቅር ይለኛል። ይህን ያህል ነው። እኔ አንዳንድ ጊዜ መቼስ እናት እናት ናት። እኔ የምሳሳለትና የማስብለትን እናቱ ራሱ ታስብለታለች ወይ ብዬ ለራሴ ጥያቄ እጠይቃለሁ። እውነቴን ነው የምላችሁ። እኔ ካልበላ ሰላም አላገኝም። ያሳደግኩት ልጅ እኮ ነው፣ ልጄ እኮ አይደለም። የእውነት ነው የምላችሁ። ምግብ በደንብ ካልበላልኝ ውስጤ ሰላም አያገኝም፣ እረፍት አያገኝም። በተለይ ምግብ ሳይደርስ በልቶ ከተኛ ቀስቅሼው ነው ማበላው። ቀስቅሼ ደግሞ ከእንቅልፉ ሲነሳ በደንብ አይበላልኝም። በቃ ደስ አይለኝም። በዚህ ልክ ነው እኔ በጣም ነው ምራራው። ገብታችኋል አይደለ? በዚህ ልክ ነው እኛ ኢትዮጵያኖች አብዛኛው በዙሪያ ያሉ ጓደኞች አሉ። እኔ ኢትዮጵያኖች እንደኔ ሕፃን ልጅ የሚንከባከቡ፣ ሕፃን ልጅ ያሳደጉ ልባችን ሩህሩህ ነን። እንኳን በዚህ ልክ ጭካኔ በተሞላበት በአሰቃቂ ሁኔታ ሕፃን ልጅን ለመጥፎ ነገር ማሰብ እኔ እንጃ ማሰብ ራሱ በፈጣሪ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እግዚኦ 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 መሐረነ ክርስቶስ። ስለ እውነት እኔ እንጃ አብዛኛው ኢትዮጵያኖች የሚራራ ልብ ነው ያለን። በተለይ እኛ ህጻናቶችን አሳድገን ከሆነ በሰው ቤት ያላችሁ አረብ ሀገር የመዳም ቤት የምትሰሩ የእውነት እኔ ብዙዎችን አይቻለሁ። በጣም ነው የምናስብላቸው፣ ልጆቻቸውን እንወዳለን። ግን አሰሪዎቻችን ደግሞ ማለት ነው እናትና አባቶቻችን እኛ ለልጆ እናትና አባቶቻችን አልኩኝ የልጆቹ እናትና አባት እኛ ለልጆቻቸው እንደምናስብላቸው እነሱ ለእኛ አያስቡ፣ ክፉዎች ናቸው። ግን እኔ የእነሱን ክፋት አላይም። ልጅ ንጹህ ሉክ አይደለ? ምንም ያልተጻፈበት ንጹህ ነው። የሰጣችሁትን ነው የሚቀበለው። እኔ የልጁን ንጽህነት፣ መልካምነት፣ ሕፃንነት ነው እንጂ የማየው የቤተሰቦቹን ክፋት አላይም። እውነት ለመናገር ምንም ነገር ቢበድሉኝ፣ ምንም ነገር መጥፎ ነገር ቢያደርጉብኝ በልጃቸው ላይ መጥፎ ነገር ለማድረግ ለሰከንድ አላስብም። እኔ እግዚአብሔር ስራቸውን ይሰጣቸዋል ለእነሱ። እና አንዳንድ ጊዜ ይሄንን ለማለት የፈለግኩት ቤተሰቦቻቸው ሲበድሉን፣ ቤተሰቦቻቸው መጥፎ ነገር ሲያደርጉን በልጆቻቸው ላይ መጥፎ ነገር የምናስባለን። እባካችሁን ከእንደዚህ አይነት ነገር ተቆጠቡ። ቤተሰቦቻቸው ከበደሉን ካልተመቸን በቢሮ ከመጣን እዛ ቤት ቢሮ እንዲቀይረን ማድረግ፣ በቢሮ ካልመጣንና በሰው ከመጣን ደግሞ ቢሮዎች ካልቀየሩን ካልተመቸን ትተን መውጣትን የመሰለ ነገር የለም። የራሳችንን ሕይወት እናድናለን፣ የሰውንም ሕይወት እናድናለን። እባካችሁን ጥንቃቄ አድርጉ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። እባካችሁን አገራችንን ሰላም ያርግልን፣ ወጥቶ ከመቅረት ይሰውረን፣ ካልታሰበ አደጋ። ስደት ክፉ ነው። ስለ እውነት በሰላም ከሀገር ወጥተን በሰላም ወደ ሀገራችን ለምንወዳቸውና ለምንሳሳቸው ቤተሰቦቻችን መድረስ በራሱ ትልቅ መታደል ነው። የእግዚአብሔር ጥበቃው ሲበዛ እግዚአብሔር መልካሙን ሁሉ ያድለን፣ ከክፉ ሁሉ ይሰውረን። አመሰግናለሁ። ወዳቸዋለሁ። One love ኢትዮጵያ። ሰላማችሁ ይብዛ። በድጋሜ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ውድ ኢትዮጵያውያንና ኤርትራውያን እወዳቸዋለሁ።
ስላዳመጣችሁኝ ከልብ አመሰግናለሁ። ደግሞ አዲስ ካልሆናችሁ፣ ቤተሰብ ካልሆናችሁ like አድርጉ፣ ለሌሎች እንዲደርስ share አድርጉ እባካችሁ፣ ለጥንቃቄ ያህል ማለት ነው። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። Thank you guys for watching, for to hear me። እና የሌላ ሀገር ዜጋም ቪዲዮን በነገራችን ላይ ስለሚያዩ ነው። ግን እንግዲህ ይሄን ሁሉ አማርኛ ተናግረሽ በስተመጨረሻ ቻው ለማለት ነው እንግሊዝኛ የምታወሪው እንዳትሉኝ እና thank you for watching. Anyways, see you next video. Thank you guys. I love you. Bye bye። ሰላማችሁ ይብዛ።